Next ደግሞ የምናየው 1.6 the Stone Age የሚለው ወይም የድንጋይ ዘመንን እንመለከታለን ማለት ነው። Especially እዚህ topic ላይ ያለውን በጣም በቀለለ እናንተ understand ልታደርጉት በምትችሉት መንገድ አዘጋጅተንላችሁ ለማቅረብ እንሞክራለን። Focus ሰጥታችሁ ከሰማችሁ በጣም ቀላል የሆነ unit ነው ወይም ቀላል የሆነ topic ነው። ቶሎ አድርገን ለመጨረስ እንሞክራለን። ከዛ በኋላ review question ኑን ቃል በገባሁላችሁ መሰረት ቴሌግራም community ያችን ላይ እናስቀምጥላችኋለን ማለት ነው። ጥያቄውን ከነመልሱ። So the Stone Age ን በምንመለከትበት ጊዜ one of the basic distinguishing feature of the human species is the ability to make tools። Especially የሰው ልጅ ለየት ከሚያደርጉት ነገሮች መካከል አንዱ የሆነው የሰው ልጅ የተለያዩ መሳሪያዎችን ወይም የተለያዩ tool ኦችን የመስራት ችሎታው ነው። ለምሳሌ የሰው ልጅ ከእንስሳ በምን ይለያል ስንል በማሰቡ ነው የምንለው። ሌላው ደግሞ የሰው ልጅ ካለው ችሎታ መካከል የተለያዩ ቁሳቁሶችን መስራት ነው። ለምሳሌ ከሰው ልጆች ውጪ እንስሳትን ለምሳሌ ወንበር ስሩልኝ ብትሏቸው እንስሳት አይሰሩላቸውም። ወይም ጠረጴዛ ወይም table ስሩልኝ ብትሏቸው እንስሳቶች አይሰሩላቸውም። ስለዚህ የሰው ልጅ ካለው ችሎታ አንዱ የተለያዩ ቁሳቁሶችን ወይም የተለያዩ እቃዎችን መስራት ነው ማለት ነው። Earliest tools were made of stone። Especially ደግሞ የመጀመሪያዎቹ መሳሪያዎች ከድንጋይ ነበር የሚሰሩት። የሰው ልጅ ለመጀመሪያ ጊዜ እንጨትን አሊያም ፕላስቲክን ወይም ብረትን ተጠቅሞ አይደለም የተለያዩ እቃዎችን ይሰራ የነበረው። በዛ ጊዜ የሰው ልጅ ይሰራ የነበረው ድንጋዮችን በመጠቀም ነበር። የተለያዩ ቁሳቁሶችንና የተለያዩ እቃዎችን ድንጋይን በመጠቀም ነበር ይሰራ የነበረው ማለት ነው። ቀስ በቀስ ግን የሰው ልጅ ከጊዜ ወደ ጊዜ እየተሻሻለና እየሰለጠነ ወይም ጊዜ በተተኩ ቁጥር ወይም ቀናት ቀናትን ሲተኩ፣ ወራት ወራቶችን ሲተኩ፣ እንዲሁም አመታት አመታቶችን ሲተኩ ጊዜው እየሄደ ሲመጣ የሰው ልጅ ቀስ በቀስ ማደግ የጀመረበት ጊዜ ነበር ማለት ነው። Especially ምስሉ ላይ እንደምትመለከቱት የሰው ልጅ ድንጋይን በመጠቀም እነዚህን tool ኦች ወይም እነዚህን ድንጋይን በመጠቀም እነዚህን የመሳሰሉ material ኦችን ይሰራ የነበረበት ጊዜ ነበር ማለት ነው። ድንጋዮችን በመጠቀም ነበር ምስሉ ላይ እንደምትመለከቱት እነዚህን ነገሮች ይሰራ የነበረው ማለት ነው። The Stone Age is divided into three periods። Especially Stone Age የምንለው ወይም የድንጋይ ዘመን የምንለው በሶስት ዘመናት የተከፋፈለ ነው። የመጀመሪያው the Paleolithic Age፣ ሁለተኛው ደግሞ the Mesolithic Age፣ ሶስተኛው ደግሞ the Neolithic Age ተብሎ የድንጋይ ዘመን በሶስት ይከፋፈላል ማለት ነው። እነዚህ የድንጋይ ዘመናት የሰው ልጅ የተለያዩ ነገሮችን የሰራበት፣ የተለያዩ ነገሮችን develop ያደረገበት ወይም የፈጠረበት ዘመን ነው ማለት ነው። እስቲ ተራ በተራ አንድ በአንድ ቀለል አድርገን እንመልከታቸው። መጀመሪያ እስቲ the Paleolithic Age የሚለውን እንጀምር ማለት ነው። Paleolithic Age በሌላ ስሙ Old Stone Age ተብሎ ይጠራል ማለት ነው። Paleolithic Age especially ከ2.6 ሚሊዮን እስከ 300 ሺህ years ago የነበረው ጊዜ ወይም በእነዚህ ዘመናት መካከል የነበረው ጊዜ የድንጋይ ዘመን the Paleolithic Age ይባላል። በሌላ ስሙ Paleolithic Age Old Stone Age የተባለ ይጠራል። Old Stone Age የሚባልበት ምክንያት ከ2.6 ሚሊዮን እስከ 300 ሺህ ዓመት የቆየ ስለሆነ ወይም ረጅም ዓመታት ስለቆየ ነው። ከ Mesolithic እና ከ Neolithic የበለጠ ረጅም ጊዜ የቆየ ስለሆነ ነው Old Stone Age ተብሎ የሚጠራው ማለት ነው። Especially በዚህ ጊዜ ወይም በዚህ የድንጋይ ዘመን የሰው ልጅ የተለያዩ ነገሮችን አድርጓል ተብሎ ይታሰባል። Especially ደግሞ ዋና ዋናዎችን ወይም በዚህ ዘመን ወይም በዚህ የድንጋይ ጊዜ የሰው ልጅ ካደረጋቸው ወይም ካገኛቸው ነገሮች መካከል ዋነኛውና የመጀመሪያው ተብሎ የሚጠቀሰው the discovery of fire፣ ለመጀመሪያ ጊዜ እሳትን ያገኘው የሰው ልጅ the Paleolithic Age ወይም በዚህኛው ድንጋይ ዘመን ነበር ማለት ነው። እሳት ምን እንደሆነ ያወቀው ወይም እሳትን የፈጠረው በዚህ ጊዜ ነበር። አንዳንዴ የድሮ ፊልሞችን በምትመለከቱበት ጊዜ ድንጋይ ለድንጋይ ነበራ እያጋጩ እሳት የሚፈጥሩት፣ so እንደዚህ አይነት ነበር። በዛ ጊዜ ነበር ለመጀመሪያ ጊዜ የሰው ልጅ እሳትን ማግኘት ወይም discover ማድረግ የቻለው ማለት ነው። ሌላኛው ደግሞ the begin to use language፣ የራሳቸውን ቋንቋ ወይም ቋንቋዎችን መልመድ የጀመሩት በዚህ ጊዜ ነበር። በ Paleolithic Age ላይ ነበር የሰው ልጅ ቋንቋን develop አድርጎ በቋንቋ መነጋገር የጀመረው ማለት ነው። Especially ከዛ በፊት ይነጋገሩ ወይም ይግባቡ የነበሩት አብዛኛው ጊዜ በምልክት ወይም ቋንቋ ባልሆነ ነገር ነበር ይግባቡ የነበሩት ማለት ነው። ግን አብዛኛው ጊዜ ይግባቡ ነበር ተብሎ የሚታሰበው በምልክት ነበር። ግን the Paleolithic Age ላይ የራሳቸውን ቋንቋ develop እንዳደረጉ ወይም ለመጀመሪያ ጊዜ በቋንቋ መግባባት የጀመሩበት ጊዜ Paleolithic Age ላይ ነበር ማለት ነው። ሌላኛው ነገር just መጽሐፋችሁ ላይ ባይገልጸውም ግን እንድታውቁት ያህል lives in cave፣ especially በዚህ የድንጋይ ዘመን ነበር፣ ማለትም the Paleolithic Age ላይ ነበር ለመጀመሪያ ጊዜ የሰው ልጅ የሚኖር የነበረው ቤት ውስጥ፣ በእንጨት የተሰራ ቤት ውስጥ ምናምን ሳይሆን ይኖር የነበረው የሰው ልጅ በ cave ውስጥ ነው። Cave ማለት በዋሻ ውስጥ ነበር የሰው ልጅ ይኖር የነበረው ማለት ነው። Just ሁለተኛው ደግሞ የ Stone Age በምናይበት ጊዜ ሁለተኛው the Mesolithic Age ወይም Middle Stone Age ተብሎ ይጠራል። ይሄ ደግሞ የድንጋይ ዘመን የጀመረበት just Paleolithic Age ካለቀ በኋላ ነው ወዲያው ይህ ዘመን የገባው ማለት ነው። ማለትም የ Mesolithic Age የጀመረው በዚህ ጊዜ ነው። ከ300 ሺህ እስከ 45 ሺህ ያለውን ጊዜ Mesolithic ወይም Middle Stone Age ተብሎ ይጠራል ማለት ነው። Middle Stone Age የተባለበት ምክንያት በ Paleolithic እና በ Neolithic የድንጋይ ዘመን መካከል ላይ ስለሚገኝ ነው Middle Stone Age ተብሎ ይጠራ የነበረው ማለት ነው። እዚህ ዘመን ላይ ብዙ የተለየ ነገር ባይኖርም ግን ዋነኛው እዚህ ዘመን ላይ የተፈጠረው especially የሰው ልጅ ለመጀመሪያ ጊዜ pottery የምንለው፣ pottery ማለት ሸክላ ማለት ነው። ለመጀመሪያ ጊዜ የሸክላ ስራዎችን መስራት የጀመረበት ጊዜ the Mesolithic Age ተብሎ ይጠራል። ወይም በሌላ ስሙ Middle Stone Age ተብሎ ይጠራል። ከ300 ሺህ እስከ 45 ሺህ የነበረው ጊዜ ይሄ ነበር ማለት ነው። ሌላኛው የምናየው Neolithic Age ወይም New Stone Age ነው። Especially ብዙ ነገር የተፈጠረው በዚህኛው ጊዜ ነበር። የሰው ልጅ ሙሉ ለሙሉ literally የተቀየረ ወይም ሙሉ ለሙሉ life ኡን change ካረገባቸው ዘመናት መካከል በ Neolithic Age ወይም በ New Stone Age ጊዜ ነበር ማለት ነው። New Stone Age የተባለበት ምክንያት Paleolithic እና Mesolithic አልኮ especially እዚህ ዘመን ላይ የሰው ልጅ ብዙ ነገሮችን ስላደረገ፣ በሰው ልጅ የህይወት ታሪክ ውስጥ ብዙ ነገሮች ስለተፈጠሩ ነው New Stone Age ተብሎ የሚጠቀሰው ማለት ነው። ይሄ ዘመን especially ከ8000 BC እስከ 4000 BC ያለው ዘመን Neolithic Age ወይም New Stone Age ተብሎ ይጠራል ማለት ነው። Especially እዚህ የድንጋይ ዘመን ላይ የሰው ልጅ ብዙ ነገር የፈጠረበት ወይም life ወይም ህይወቱ ሙሉ ለሙሉ የተቀየረበት፣ ከሁለቱ የድንጋይ ዘመናት more ብዙ ነገሮች የተፈጠሩት በእነዚህ ወይም በዚህ የድንጋይ ዘመን ነው። ማለትም በ Neolithic ወይም በ New Stone Age የድንጋይ ዘመን ነው more ብዙ ነገሮች የተቀየሩት። በተለይም Neolithic Age በሌላ ስሙ agricultural revolution ወይም የ agriculture ወይም የግብርና አብዮት የተነሳበት ጊዜ Neolithic Age ተብሎ ይጠራ ነበር ማለት ነው። Especially በ Neolithic ወይም በ New Stone Age ጊዜ ምን ተፈጠረ ብለን በምናይበት ጊዜ የመጀመሪያው ነገር ስልጣኔ አሃዱ ብሎ የጀመረበት ወይም civilization የምንለው ነገር በ New Stone Age ወይም በ Neolithic Age ነው የጀመረው ማለት ነው። አሃዱ ብሎ የጀመረበት ወይም beginning ያደረገው especially civilization ተብሎ የሚታሰበው በሰው ልጅ ታሪክ ውስጥ በ Neolithic ወይም በ New Stone Age ጊዜ ነበር ስልጣኔ ወይም civilization የጀመረው start ነው ማለት ነው። ሌላኛው ነገር ደግሞ ግብርና የተዋወቀበት ጊዜ ነበረ። Especially agriculture የተዋወቀበት ጊዜ ነበር። ለዚህ ነው Neolithic Age especially agricultural revolution ወይም የ agriculture ወይም የግብርና አብዮት የተነሳበት ጊዜ ተብሎ የሚነሳው ማለት ነው። በሌላ ስሙ በአጠቃላይ Neolithic Age especially agricultural revolution የተነሳበት ጊዜ ነበረ ነው ማለት ነው። ምናልባት ፈተና ላይ የ agricultural ወይም የግብርና revolution ተብሎ የሚታወቀው የድንጋይ ዘመን የቱ ነው ከተባላችሁ ምንም እንዳትጠራጠሩ Neolithic Age ወይም New Stone Age ነው። በሌላ ስሙ especially agriculture develop የሆነበት ወይም agriculture ግብርና የሚባለው ነገር የተጀመረበት ጊዜ ስለነበር agricultural revolution ወይም የ agricultural አብዮት የተነሳበት፣ agriculture ወይም ግብርና የምንለው ነገር የጀመረበት ጊዜ በዚህ ነው ብሎ ሳይንቲስቶች ወይም የዘርፉ ተመራማሪዎች ይነግሩን ነበር ማለት ነው። ሌላኛው ደግሞ የሰው ልጅ አኗኗራቸው ማህበራዊ ሆኖ ነበር። ማለትም የሰው ልጅ ለምሳሌ Paleolithic Age ላይ የሰው ልጅ የሚኖር የነበረው ዋሻ ውስጥ ነበር ወይም cave ውስጥ ነበር ማለት ነው። ግን በ Neolithic Age ወይም በ New Stone Age ጊዜ የሰው ልጅ sedentary life began ወይም የሰው ልጅ ማህበራዊ ህይወት የጀመረበት፣ ዋሻ ውስጥ ከመኖር ይልቅ ተሰብስቦ መኖር የጀመረበት፣ society መፍጠር የጀመረበት፣ በማህበር ሆኖ አሁን እኛ እንደምንኖረው አይነት life መኖር የጀመረበት ጊዜ ነበር ማለት ነው። የተለያዩ ሃይማኖታዊ ቦታዎችን፣ የእህል ማከማቻዎችን ወይም ጎተራ የምንለውን ነገር የፈጠረበት ጊዜ ነበር። በዚህ ጊዜ የተለያዩ ሃይማኖታዊ ቦታዎች የተከፈቱበት ወይም build ያደረገበት ዘመን ነበር ማለት ነው። አሁን ለምሳሌ በእኛ ጊዜ ቤተክርስቲያን፣ መስጊድ እንደምንለው ሁሉ ሃይማኖታዊ ቦታ በዛ ጊዜ ሃይማኖታዊ የሆኑ ቦታዎች የተከፈቱበት ጊዜ ነበሩ። እንዲሁም የእህል ማስቀመጫ ለምሳሌ በገጠር አካባቢ ጎተራ ይባላል። እህል የሚቀመጥበት ጎተራ ተብሎ ነው የሚጠራው። በዛ ጊዜም ጎተራ የሰሩበት ማለትም እህል ማስቀመጫ የሰሩበት ጊዜ ነበር ማለት ነው። ሌላኛው ነገር ደግሞ የተለያዩ የእርሻ material ኦችን develop ያደረገበት ወይም የፈጠረበት ጊዜ ነበር ማለት ነው። ምክንያቱም እንዳልኳችሁ agricultural ዘመን ነበር ወይም ግብርና የተጀመረበት ነበር። ግብርና ደግሞ በሚጀመርበት ጊዜ ለማረስ የተለያዩ እቃዎች ለምሳሌ ሞፈር ምናምን እንደምንለው አይነት እቃዎች ያስፈልጋሉ እና ለመጀመሪያ ጊዜ የግብርና እቃዎችን develop ማድረግ የጀመረበት ወይም መስራት የጀመረበት ጊዜ ነበር ማለት ነው። ከሌላው ደግሞ የተለያዩ እንስሳቶችን ማርባት የጀመረበት ጊዜ especially the Neolithic Age ወይም በሌላ ስሙ ደግሞ New Stone Age ወይም agricultural revolution፣ በአጠቃላይ especially በዚህ ጊዜ የግብርና አብዮት የተነሳበት ጊዜ ነበር ማለት ነው። በሌላው በኩል ደግሞ እዚህ topic ላይም Neolithic Age ላይ የተፈጠረው ነገር especially Neolithic Age ተፈጥሮባቸዋል ተብሎ የሚገመትባቸው ቦታዎች ወደ Middle East አካባቢ ነበሩ። Especially Neolithic Age ወይም ይህኛው የድንጋይ ዘመን ወይም አዲሱ የድንጋይ ዘመን የምንለው የጀመረበት ወይም beginning አድርጎ የጀመረበት ወይም beginning ያደረገበት ቦታዎች ተብሎ የሚጠቀሱት የነበሩት especially እነ ቻይና፣ እነ ኢንዲያ፣ እነ Egypt፣ እነ ሜሶፖታሚያ እንዲሁም አንዳንድ የአሜሪካ አካባቢዎች ነው ይሄ ነገር የተጀመረው ተብሎ ይጠቀሳል ወይም ይነገራል ማለት ነው።
ስለዚህ especially Neolithic Age የጀመረበት ተብሎ የሚታሰበው ወደ Middle East አካባቢ ሲሆን especially እነዚህ ሀገራት ደግሞ በዋነኝነት ለምሳሌ እነ ሜሶፖታሚያ፣ Nile Valley in Egypt፣ especially ግብጽ በናይል አካባቢ ጀምረው ነበረ። እነ ፓላስታይን የምንላቸው ሀገሮች፣ tropical Africa የምንለው ሀገር፣ especially ደግሞ Yangtze Kiang Valley ማለት ቻይና አካባቢ የሚገኝ የሸለቆ አካባቢ ነው። ቻይናም ሀገር emerge እንዲያደርገው ከዛ አካባቢ ነው ተብሎ ይታሰባል። እንዲሁም Indus Valley አካባቢ ማለትም ኢንዲያም እንዲሁም አንዳንድ የአሜሪካ ሀገራት ይህን ነገር ጀምረውታል ተብሎ ይታሰብ ነበር ማለት ነው። ስለዚህ ኢትዮጵያ ውስጥ እንዴት ገባ ብለን በምናይበት ጊዜ especially Neolithic Age የምንለው ነገር ኢትዮጵያ ውስጥ ለመጀመሪያ ጊዜ የገባው 7000 years ago ነበር፣ ወይም ከ7000 ዓመታት በፊት ነበር ኢትዮጵያ ውስጥ ያ ነገር የገባው ማለት ነው። ያ ነገር ወይም New Stone Age ወይም Neolithic የሚባለው age ከገባ በኋላ ኢትዮጵያ ለመጀመሪያ ጊዜ የግብርና ነገሮችን ማወቅ የጀመረችበት ጊዜ ነበር ማለት ነው። እንዳልኳችሁ ይሄ ዘመን የግብርና አብዮት ወይም agricultural revolution ተብሎ ይጠራል በሌላ ስሙና ኢትዮጵያ agricultural begin among the domesticated plant፣ ኢትዮጵያ ውስጥም የተለያዩ የግብርና ውጤቶች ወይም ሰብሎች የተተከሉበት ወይም የተዘሩበት ጊዜ ነበር ማለት ነው። ለምሳሌ በዛ ጊዜ ከተዘሩት እህል መካከል ለምሳሌ ጤፍ፣ ዳጉሳ፣ ኑግ እንዲሁም እንሰት ይጠቀስበታል ማለት ነው። Especially ደግሞ ለመጀመሪያ ጊዜ ኢትዮጵያ ውስጥ ይሄ ነገር ወይም Neolithic Age የጀመረበት ቦታ ተብሎ የሚጠቀሰው ኢትዮጵያ ውስጥ ሁሉም ኢትዮጵያ አይደለም የጀመረው። Especially በዛ ጊዜ የሚጠቀሰው ለምሳሌ እነ አክሱም፣ ላሊበላ፣ ጨርጨር፣ ሀረርጌና መተሃራ አካባቢ archaeologist ኦች እንዳጠኑት መሰረት Neolithic Age እነዚህ አካባቢዎች ላይ ኢትዮጵያ ውስጥ ለመጀመሪያ ጊዜ ታይቶ ነበር ብለው ተናግረው ነበር ማለት ነው። Next the emergence of state ን የምናይ ይሆናል ማለት ነው። Especially ይህን topic በአጭሩ ለመዝጋት ያህል በጣም ቀላል የሆነ topic ነው። Emergence of state ማለት እንዴት ነው state ኦች የጀመሩት ወይም እንዴት ነው ግዛቶች emergent ሊሆኑ የቻሉት ወይም ግዛቶች የምንላቸው የተለያዩ ግዛቶች እንዴት ነው በድሮ ጊዜ emergence የሆኑት፣ የተፈጠሩት ብለን የምናይበት ነው ማለት ነው። Especially እዚህ ጋር የምናየው ይህኛው emergence ወይም state ኦች የተፈጠሩት በአራት ነገሮች ነው ብሎ መጽሐፋቸው ያነሳል። ለምሳሌ የመጀመሪያው በሃይማኖት ነው። ሁለተኛው ደግሞ በንግድ ነው። ሶስተኛው በ war ነው። አራተኛው ደግሞ especially በ irrigation ወይም በግብርና ነው። ወይም በ irrigation ማለት የመስኖ ስራ ማለት ነው። በእነዚህ ነገሮች ነው እነዚህ ነገሮች የተፈጠሩት ተብሎ ይታሰባል። ለምሳሌ እንዴት ነው state በሃይማኖት የተፈጠረው ብለን በምናይበት ጊዜ especially በድሮ ጊዜ ብዙ ካህናት አልነበሩም። ግን በዛ ጊዜ የሚያመልኳቸው ነበሮች ወይም አንድን ሃይማኖት ስንከተል ስለዛ ሃይማኖት የሚያስተምረን የሆነ ሰው ይኖራል። ያን ሰው ደግሞ ካህን ብለን ነው የምንጠራው። ስለዚህ በዛ ጊዜ ካህናት፣ የተለያዩ ካህናት ህዝቡን ያስተምሩ ነበር። ቀስ በቀስ ግን እነዚህ ካህናት ህዝቡን ከማስተማር ወደ ህዝቡን የመምራት ኃላፊነት ተሸጋገሩ ማለት ነው። ከዛ በኋላ ምን ተብሎ ይጠሩ ጀመር? እነዚህ ሰዎች የፈጣሪ representative ናቸው ወይም ተወካዮች ናቸው ተብሎ በማህበረሰቡ ዘንድ መታየት ሲጀምሩ እነዚህ ካህናት ቀስ በቀስ እያሉ ህዝቡን መምራት ወይም state ንም ግዛትን መፍጠር የጀመሩበት ጊዜ ነበር ማለት ነው። ሁለተኛው ደግሞ በንግድ ነው አለ በ tax ነው፣ በግብር ማለት ነው። በዛ ጊዜ የተለያዩ ቦታዎች ላይ የተለያዩ ንግዶች ይደረጉ ነበር። በዛ ደግሞ ንግድ ደግሞ ሲደረግ tax ወይም ግብር መክፈላቸው አይቀርም። የዛኔ ቀረጥ የሚሰበሰቡ ሰዎች ነበሩ ማለት ነው። ቀረጥ በሚሰበሰቡበት ጊዜም ግብር በደንብ አድርጎ ሲሰበስቡ ብዙ ብር ያገኛሉ። ስለዚህ ብዙ ብር ማግኘት ሲጀምሩ ደግሞ ባለጸጋ መሆን ይጀምራሉ ወይም ሀብታም መሆን ይጀምራሉ። ብዙ ሰዎች እነሱን መከተል ይጀምራሉ። Power ያገኛሉ። የተለያዩ ነገሮችን መግዛት እንደፈለጉ ማድረግ ይችላሉ ማለት ነው። ቀስ በቀስ የካህናቱን ወይም ሃይማኖት እያስተማሩ ወደ ስልጣን የመጡትን ሰዎች ባላቸው ኃይል፣ ባላቸው power እንዲሁም በተከታዮቻቸው አማካኝነት እነዛን ሰዎች ከቦታቸው እያነሱ እነሱ በሰበሰቡት ቀረጥ ሀብታም እየሆኑ ህዝቡን መምራት እንዲሁም state ኦችን develop ወይም state ኦችን emergence ማድረግ ጀምሮ ነበር ማለት ነው። ሌላኛው ደግሞ የሚናገረው መጽሐፋችን irrigation ነው። Especially irrigation እንዳልኳችሁ Neolithic ወይም ግብርና ወይም የመስኖ ግብርና የምንለው በ Neolithic Age ነው የተጀመረው። ስለዚህ Neolithic Age ደግሞ ሲጀመር እንዳልኳችሁ sedentary የሆነ life ነበር የተጀመረው። Sedentary life ማለት ሰዎች ዋሻ ውስጥ ከመኖር ወጥተው እያረሱ አንድ ላይ መኖር የጀመሩበት ጊዜ ነበር። ስለዚህ ወደ ግብርና ወይም irrigation develop ወይም የመስኖ ስራ በሚጀመርበት ጊዜ የሰው ልጅ አንድ ላይ ሆኖ ወይም ተሰብስበው አንድ ቦታ መቀመጥ ወይም አንድ ቦታ ላይ sedentary ማድረግ ይፈልጉ ነበር። ስለዚህ በዛ ጊዜ አንድ ቦታ ላይ ሰዎች እየበዙ እየበዙ ሲመጡ ግዛት ወይም state emergence ሆነ ማለት ነው። በቀላል አማርኛ አንድ ቦታ ላይ የሆነ ሰው መቶ ሲያርስ፣ ያን ቦታ ሌላ ቦታ መቶ ሲያርስ፣ ያም ሰው ሌላ ሰው ሲጋብዝ፣ ቤተሰቡን እዛ ቦታ ሲያደርግ፣ ብዙ ሲሰበሰቡ ሲሰበሰቡ በግብርና ወይም በ irrigation ምክንያት sedentary የሆነ life ወይም ማህበራዊ ህይወት መመስረቱ ቀስ እያለ ደግሞ ራሳቸው emergence ወይም state ኦችና ግዛቶችን emergence ማድረግ መጀመራቸውን እንመለከታለን ማለት ነው።
I think እዚህ topic ላይ ያልገባችሁን ማንኛውም ጥያቄ ካለ ቴሌግራም community ያችን ላይ ወይም comment ላይ አሳውቁን፣ ቶሎ ብለን ለመመለስ እንሞክራለን። እንዲሁም መጀመሪያ ላይ ቃል እንደገባሁላችሁ መሰረት unit 1 review question ኑን ሙሉ ጥያቄውን ቴሌግራም community ያችን ላይ yes ከነመልሱ አስፈርንላችኋል። እሱን ገብታችሁ check ማድረግ ትችላላችሁ ማለት ነው። Next topic ላይ እስከምንገናኝ ድረስ መልካም ትምህርት፣ መልካም ጊዜ ይሆንላችሁ።